ሰላም ጤና ይስጥልን ውድ የአዲስ ኢንሳይት ቤተሰቦች፣ ከሀገር ውስጥና ከባህር ማዶ ያሰባሰብናቸውን ዜናዎች፣ ትንታኔዎችና የህብረተሰብ ምልከታዎችን አካተን በየቀኑ በሚለዋወጠው ዓለም ውስጥ እውነትን ከወሬ ለይተን በጥልቀት እንመረምራለን። አብራችሁን ቆዩ። በቅድሚያ ወደ መረጥነው መረጃ አለፍን። የኬንያው ፕሬዝዳንት ሩቶ የኢትዮጵያ ህዳሴ ግድብ የምረቃ ስነ ስርዓት ዋና እንግዳ መሆናቸው ተገለጸ። የኬንያው ፕሬዝዳንት ዊሊያም ሩቶ የአፍሪካ ራስን መቻልና የኢትዮጵያ ወሳኝ ምዕራፍ በማለት የገለጹት የታላቁ የህዳሴ ግድብ የምረቃ ስነ ስርዓት ዋና እንግዳ እንደሚሆኑ ተገልጿል። የፕሬዝዳንቱ ጽህፈት ቤት ቃል አቀባይ ትላንት ጳጉሜ 2 ቀን 2017 ዓ.ም ባወጣው መግለጫ ላይ በግድቡ የምረቃ ስነ ስርዓት ላይ ፕሬዝዳንቱ እንደሚገኙ አስታውቋል። ፕሬዝዳንት ሩቶና ልዑካቸው ትላንት ጠዋት አዲስ አበባ ገብተዋል። ይፋ ያልሆኑ መረጃዎች እንደሚጠቁሙት ህዳሴ ግድብ ማክሰኞ ጳጉሜ 4 ቀን 2017 ዓ.ም እንደሚመረቅ ነው። የኬንያው ፕሬዝዳንት ጽህፈት ቤት የህዳሴ ግድብን ክልላዊ ጠቀሜታ አጉልቶ ሲገልጽ በኢትዮጵያና በኬንያ መካከል ያለው የኃይል ማስተላለፊያ መስመር ንጹህና ተመጣጣኝ ዋጋ ያለው ኤሌክትሪክ የሚያቀርብና የኃይል ደህንነትን የሚያጠናክር፣ በድርቅ ወቅት አቅርቦትን የሚያረጋጋና የኢንዱስትሪ እድገትን የሚደግፍ ነው ብሏል። አያይዞም ይህ ፕሮጀክት ከኬንያ ታንዛኒያ ማስተላለፊያ መስመር ጋር በመሆን በጋራ ታዳሽ ኃይል አማካኝነት የምስራቅ አፍሪካን ውህደት እንደሚያሳድግ አስረድተዋል። ትግራይ ክልል ጊዜያዊ አስተዳደር ውዝፍ ደሞዝን ለመክፈል ከ20 ቢሊዮን ብር በላይ እንደሚያስፈልገው ገለጸ። የትግራይ ክልል ጊዜያዊ አስተዳደር ለሰራተኞቹ ያልተከፈለ ውዝፍ ደሞዝን ለመክፈል ከ20 ቢሊዮን ብር በላይ እንደሚያስፈልገው ከትምህርት ዘርፍ ባለድርሻ አካላት ጋር በተካሄደ ስብሰባ ላይ መገለጹን የክልሉ መገናኛ ብዙሃኖች ዘግበዋል። የጊዜያዊ አስተዳደሩ ምክትል ፕሬዝዳንት አቶ አማኑኤል አሰፋ የሰራተኞቹ ጥያቄ ተገቢ ቢሆንም 20 ቢሊዮን ብር ለደሞዝ መመደብ እጅግ ከባድ ነው ሲሉ አስተዳደሩ በአስቸኳይ ይህንን ፍላጎት ማሟላት እንደማይችል ገልጸዋል። አስተዳደሩ ከሚመድበው ቀጣይ በጀት 5 በመቶውን ለዚህ ጉዳይ ለመመደብ አቅዷል ሲሉም አክለዋል። በስብሰባው ላይ የተገኙት የክልሉ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ አስተዳደሩ ለመምህራን ለቅሬታ ምላሽ እንደሚሰጥ ጠቅሰዋል። የፌዴራል መንግስት ስራ ላልተሰራበት ጊዜ አንከፍልም በሚል አቋም ላይ መሆኑን ገልጸው ጊዜያዊ አስተዳደሩ ጉዳዩን እየገመገመና በአስቸኳይ መፍትሄ ለማምጣት በከፍተኛ ፍጥነት እየሰራ መሆኑንም ገልጸዋል። በተያያዘም የትግራይ ደቡባዊ ምስራቅ ዞን ፖሊስ ጽሕፈት ቤት ከመቀለ ወደ አፋር ክልል አቅጣጫ በሚኒባስ በህገወጥ የሰዎች አዘዋዋሪዎች ሲጓጓዙ የነበሩ ሰዎች መያዛቸው ተገለጸ። የተያዙ ሰዎች ከመላው ትግራይ አዘዋዋሪዎች አታለው ያሰባሰቧቸው እንደሆኑ ተመላክቷል። ሰው አዘዋዋሪዎቹ ያልተገባ ጥቅም ለማግኘት አልመው ወደ ሳውዲ አረቢያ እንወስዷቸዋለን በሚል 13 ከእድሜ በታች የሆኑ ሴት ህጻናት የሚገኙባቸው 37 ሰዎች ሲያጓጉዙ ነሐሴ 29 ቀን 2017 ዓ.ም ከሰዓት 10 ሰዓት ተኩል አካባቢ በቁጥጥር ስር ማዋሉን ፖሊስ አክሎ ገልጿል። አዘዋዋሪዎቹንና የሚዘዋወሩ ሰዎች በህግ ጥላ ስር ለማዋል የተደረገው ጥረት ከባድ ነበር ያለው ፖሊስ ተጠርጣሪዎቹ መኪና ለማቆም በተጠየቁበት ሰዓት ፍቃደኛ ሳይሆኑ ቀርተው ጥሰው ለመሄድ ሲሞክሩ ፖሊስ ተኩሶ የመኪናዋን ጎማ በመምታት በቁጥጥር ስር አውሏቸዋል ብሏል። በትግራይ የተካሄደው ጦርነት በፈጠረው ስራ አጥነት ምክንያት በየወሩ 30 ሺህ ወጣቶች በህገወጥ መንገድ እንደሚሰደዱ ጥናቶች ያመላክታሉ። ትምህርት ሚኒስቴር ከ2018 የትምህርት ዘመን ጀምሮ ተማሪዎች ሞባይል ስልክ፣ ታብሌት እና መሰል ኤሌክትሮኒክስ ቁሳቁሶችን ይዘው ወደ ትምህርት ቤት እንዳይሄዱ ከለከለ። ትምህርት ሚኒስቴር በ2018 የትምህርት ዘመን አጀማመር ላይ ከክልልና ከተማ አስተዳደር ትምህርት ቢሮዎች ኃላፊዎች ጋር የበይነ መረብ ምክክር አድርጓል። የ2018 ትምህርት ዘመን የመማር ማስተማር ስራ ሰኞ መስከረም 5 ቀን 2018 ዓ.ም እንደሚጀምር ተገልጿል። ተማሪዎች ተንቀሳቃሽ ስልክ፣ ታብሌት እና መሰል ኤሌክትሮኒክስ ቁሶችን ይዘው በትምህርት ቤት መገኘት ክልክል መሆኑን ሚኒስተሩ አሳስቧል። በሌላ በኩል ባለፈው ዓመት ከትምህርት ገበታ ውጪ የሆኑ ተማሪዎችን ጨምሮ ሁሉም እድሜያቸውን ለትምህርት የደረሱ ህጻናትና ተማሪዎች ወደ ትምህርት ቤት እንዲመጡ ወላጆች፣ መምህራንና የዘርፉ ባለድርሻዎች የሚጠበቅባቸውን እንዲወጡም ተጠይቋል። በመጨረሻም ሩሲያ የካንሰር ክትባት ይፋ ያደረገች ሲሆን ለታካሚዎችን በነፃ እንዲሰጥ ትዕዛዝ አስተላልፋለች። ሩሲያ በጤና ተቋማት ውስጥ ለሚገኙ ታካሚዎች በነፃ የሚሰጥ የካንሰር ክትባትን ይፋ ማድረጓን የብሪክስ ዜና አስነብቧል። ክትባቱ የካንሰርን በሽታ ለመዋጋት ትልቅ እምርታ ነው ተብሎለታል። የሩሲያ የጤና ጥበቃ ሚኒስቴር ክትባቱን በሀገሪቱ የጤና ተቋማት ለሚገኙ ታካሚዎች ያለምንም ክፍያ እንዲሰጥ መወሰኑን አስታውቋል። ይህ ውሳኔ የካንሰርን ሕክምና ለሁሉም ዜጎች ተደራሽ የማድረግ የመንግስትን ቁርጠኝነት የሚያሳይ ነው ተብሏል። ይህ አዲስ ክትባት የሰውን ልጅ በሽታ የመከላከል አቅም በማነቃቃት የካንሰር ሴሎችን በብቃት እንዲዋጉ ያደርጋል ተብሏል። ክትባቱ ቀደም ሲል የካንሰር ሕክምና ሲያገኙ ለነበሩ ታካሚዎች ሕክምናቸውን በማገዝና በሽታው እንዳይመለስ ለመከላከል ያለመ ነው። ክትባቱ ከሌሎች የካንሰር ሕክምናዎች ለምሳሌ ከኪሞቴራፒና ከጨረር ሕክምና ጋር ሲነጻጸር አነስተኛ የጎንዮሽ ጉዳት እንዳለውም ተገልጿል። ሆኖም ሙሉ በሙሉ ውጤታማነቱን ለማረጋገጥ ተጨማሪ ጥናቶች እንደሚደረጉ ይጠበቃል። የክትባት የካንሰርን ሕክምና በመቀየር ረገድ ትልቅ አስተዋጽኦ ሊኖረው ይችላል ተብሎ ይታሰባል። የሰዓቱ የአዲስ ኢንሳይት መረጃዎች ይህን ይመስሉ ነበር። ሀሳብ አስተያየት ካላችሁ በ comment አጋሩን። እንደ ሁልጊዜውም like፣ share እና subscribe በማድረግ አብሮነታችሁ አይለየን እያልን በቀጣይ አዳዲስና ወቅታዊ መረጃዎች እስከምንገናኝ መልካም ጊዜን ተመኘን።